እንዳታስይዘው።
አንተ ዘረኛ ለወገን መቆርቆር ነው። እኔስ ወንድም አይደለሁ እንዴ?
ትስ ደግሞ ያንተ ወንድምነት ምን ስታረግልኝ ነው? ሸክም።
ኧረ በስመ አብ! አንተ ምን አይነት ጥቅመኛ ሰው ነህ? ስለ ጥቅም ብቻ ነው የምታስበው አይደል? ለነገሩ አንተ ምን ታርክ፣ ሽንት ጨርቀን እያጠብኩ አሳደግኩ።
አትፎግር። ሲጀመር እኔ በሽንት ጨርቅ አላደግኩም። እሺ።
ሳልሸና ነው ያደግኩት አለማለትህም አንተ ሆነ ነው። አንተ እህ ብለው ከሰሙ እኮ በውሮ ልጅ ዳይፐር ነው ያደግኩት ትላለህ። እኔ የምልህ እንደዚህ እየተጨቃጨቀን ነው የምንውለው። ቆይ ስራ የለብህም?
ዛሬ እረፍት ነኝ። አንተስ ዛሬ እንኳን አትሰራም ወይስ በጣም ብዙ ስለተኛ ደክሞ ልታርፍ ነው?
አዎ ይኸውልህ አቡ፣ እንደ ቤተሰብ እኮ የሆነ ዘና ፈታ ያለ ጊዜ አሳልፈን አናውቅም። ለምን ዛሬ እንደው እየተዝናናን አንውልም? ፊልም ነገር እንይ እንዴ?
ፊልም አላለም። ከፈለክ ሰንበር እንብላ።
ሰንበር ሰንበር፣ እሱ ነገር ምግብ ነገር ነው አይደል? በቃ እናንተ ሹፌሮች ስትባሉ ፈታ ዘና የምትሉት በምግብ ብቻ ነው።
አንተ ሰንበር ሲባል ስትገረፍ ገላ ላይ የሚወጣው ምልክት ነው የሚመስል።
ኧረ አውቀዋለሁ እባክህ። እኔ ግን የምልህ ጨጓራሽ ጨጓራ ሲፈጭ genocide የፈጸመ አይመስለውም? ለነገሩ አንተ genocide ሲባል ራሱ ጄኖ የሚባል side ላይ የቀረበ ምግብ ነው የሚመስልህ።
እና እሺ በምን ፈታ እንበል? ለምን ቺኮች ይዘን መተን ማለት ነው እዚሁ አብረናቸው ፏ አንልም?
እንዴ ቤቱን couple house ልታረገው ነው? ይመቸኛል። እኔስ እንደምንም ሩትን አሰማምጫ አመጣለሁ። አንተ የትኛዋን ሴት ልታመጣ ነው?
እናቷን። ለእኔ አያሳስብም፣ ችግር የለውም። እንደውም ለረዱ ራሱ ማመቻቸው ሰው አለ።
ኧረ እባክህ እሷ በወንዶች ተስፋ ቆርጣለች። ልዳርሽ ከምትላት ልግደልሽ ብትላት ትመርጣለች።
እሱን ለኔ ተወው፣ አንተ ብቻ የራስን አመቻቸ።
ይኸውልህ የእኔ ቀላል ነው። አንተ ብቻ ፏ ካደረከው ያበደ ቀን ነው የምናሳልፈው።
ያበደ ቀን አሳልፋለሁ ብለህ ቺኳ ቀርታብህ አንተ ራሱ እንዳታብድ እንጂ ሌላው አያሳስብም።
በቃ ወይ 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 ውሮስ ከነ ልጇ እንደ በሶ ነው ሙዳችንን ስበጠብጠው የምትውለው።
ለእሱ አያሳስብም። ውሮን ከነ ልጇ እናስወግዳታለን።
በደረቅ ነው በፍሳሽ ማስወገጃ? አንተ ምን አይነቱ ጨካኝ ነህ? እናስወግዳታለን ስትል አታፍርም እንዴ?
ኧረ አታካብድ፣ ሌላ ቦታ እናደርጋታለን።
እኮ የት?
ልቤ ውስጥ።
ልብ ውስጥ ከሆነችማ በጣም ምርጥ ነው። በልብ
ተናቀብኝ። ምን ወገብሽ ተሰብሯል?
አልተሰበረም። ምን ነው ልታሽልኝ ፈለግሽ?
አይ በደንብ አድርጌ ልሰብርልሽ። ተነሽና ውሰጂ ቀበጥ።
እስቲ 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 እሱ ላይ አድርጊው።
አሁን የመጽሐፍ ዳሰሳ ፕሮግራማችን ጀምሯል። ከታተመ ወደ 5 ወራትን ያስቆጠረውና ሰሞኑን social media ላይ ከፍተኛ መነጋገሪያ የሆነው የመምህር ብርሃኑ መጽሐፍት ህብረተሰቡ ላይ ከፍተኛ ቁጣና ግጭትን እየቀሰቀሰ ይገኛል።
አባ ስለ ልጅ አስተዳደግ ነው ወይንስ ስለ ብሔር ግጭት ነው የጻፍከው? የምንን ግጭትና ቁጣ ነው እሱ?
ምን አውቄ ከቨሩን ሌላ እትም ላይ ለጥፈውብኝ ይሆን እንዴ? ዘንድሮ እኮ የተናገርሽውን የሚተረጉመው በዝቶ ባቢሎን ሆነናል።
በቃ ምን ተጋጭተው ሲወድቁ ይጎዱ የለ እንዴ? ምን አስጨነቃችሁ? ተዋቸው ይጋጩ።
እንዴት አያስጨንቀኝም? ያስጠይቀኛል እኮ።
ወይ ብሬ፣ በቃ ሲጠይቁ መመለስ ነዋ። ወይ ካልሆነ ደግሞ እኔ አላሳተምኩም፣ እኔ መናገርም መስማትም አልችልም፣ ዱዳ ነኝ ትላቸዋለህ። በቃ ምን አስጨነቀ? አሁን ዋና ነገሩ አጥሚቱ ነው። ረድያ።
አንዳንዶችም ይታሰርልን፣ ለሕግ ይቅረብልን በማለት አቤቱታቸውን እያሰሙ የሚገኝ ሲሆን መጽሐፍቱንም የወደዱት አልጠፉም። ነገር ግን መጽሐፍቱን የወደዱት ሰዎች የልጅ ጥላቻ እንዳለባቸው ለማወቅ ተችሏል።
አደንዛዥ እጽ ያከፋፈልኩ አስመሰሉት እኮ። ቆይ አሁን እሺ ምንድን ነው እኔ የሚሻለኝ?
ይሄንን መጽሐፍ ከገበያ ላይ ሰብስበህ ማቃጠል፣ አለበለዚያ እነሱ ናቸው ተሰብስበው የሚያቃጥሉ።
ለመንጋ ፍርድማ ማን ብሎን? እኔ የምለው ባልሰራው ስራ አስረው ሊያጀግኑኝና ሊያፈምሱኝ ነው እንዴ?
የዚህ መጽሐፍ ዓላማ ትውልድን ተስፋ ቢስ ማድረግ ሲሆን የጠላት ሀገር እጅ እንዳለበት መረጃዎች እየወጡ ነው።
ወይ ጉድ! በራሴ እጅ ነው የጻፉት አላልክም ነበር እንዴ?
አባ አንተም ነገሩ እስኪረጋጋ ድረስ ከሀገር መሸሽ አለብህ። በዚሁ ከቀጠሉማ እኛም ላይ ጥቃት ከመፈጸሙ ወደኋላ አይሉም።
ወይ ጉድ! ትውልዱን አተርፋለሁ ብዬ መዘዝ ላትርፍ። ለነገሩ ብትሰጪው የሚያተርፍ ትውልድ አይደለም።
በቃ እናንተ የድሮ ሰዎች ይሄንን ትውልድ ከመውቀስ ወደኋላ አትሉም አይደል? አው ትቀኑብናላችሁ።
የምትቀኑትማ ትውልዱ መሀል ያላችሁት ናችሁ። ወይ ከዚህ ወይ ከዛ አንዱን ያዙት። ቆይ አሁን እስቲ ምንድን ነው የሚሻለኝ?
ለጊዜው ልጥፋ እንዴ?
እንዴ ኧረ ብሬ ምን አስጠፋ? አንተ እኮ እንደዚህ ጥቁር ስለሆንክ እንደዚሁም የጠፋ ነው የምትመስለው። የትም እንዳትጠፋ አርፈህ ቁጭ በል፣ ችግር የለውም። ወይ ካልሆነ እኔ አሪፍ ነገር ምን ላድርግልህ?
አፍሽ ዝም እንዲል
ሰፈሩን ትየው ትወቀው፣ መግቢያ መውጫውን ትለይ።
ችግር የለውም። Google Map ላይ ያሳያታለሁ።
Google Map ላይ ከጎረቤት ጋር ትተዋወቃለች፣ ከሰፈር ሰው ጋር ትላመዳለች። በፍጹም። ስለዚህ ይኸውልሽ በአካል ብታገናኛት ነው የሚሻላት።
ቆይ እቺ ልጅ ከሰፈር ሰው ተዋወቀች አልተዋወቀች ምን ያደርግላታል?
እንዴ ደግሞ ልጅ ፀሐይ ካልመታው፣ አቧራ ላይ ካልዋለ፣ በሽታ ላይ ወድቆ ቤተሰቡን ካላስጨነቀ ምኑን ልጅ ሆነው?
እንዴ አንተ ደግሞ በቀል ነው እንዲያስከው ውርዬ። እንደዛ ሳይሆን ያው ከሰፈር ሰው ጋር መግባባት አለባት።
ግን እኮ መናገር አትችልም። እንዴት አድርጋ ነው ከሰው የምትግባባው?
እኮና አፏን ቶሎ እንድትፈታ ትፈልጊ ወይስ ራስሽ በፒንሳ ልፈችላት ነው? በዛ ላይ ደግሞ ከፍ ትልልሻለች።
ችግር የለው፣ እንደዚች አድርጌ ከፍ አደርጋታለሁ። ከዚህ በላይ ደግሞ ከፍ ካረኳት እኮ ማጥባት ስለማይመቸኝ ነው።
ውሮ የህፃናት መብትንም እኮ መጠበቅ አለብሽ። ይኸውልሽ በኋላ በጉልበት ብዝበዛ ነው የምትጠየቂው።
እኮ ለዛ ብዬ እኮ ነው ጉልበቴ እንዳትበዘብዘው እኮ ነው እንደዚህ ያስተኛት። አየህ
ትከሰሻለሽ ራስሽ እያልኩሽ እኮ ነው። ብታዝናኛት ነው የሚሻልሽ።
እናንተ ቆይ ከእሷ መዝናናት ምንድን ነው የምትፈልጉት? አልወጣም። እንደው ምን ታመጣላችሁ?
ማን ስለሆንሽ ነው የማትወጪው? እንደውም አንጠልጥዬ ነው ማስወጣሽ።
እንዴ የምታንጠለጥለኝ ከሆነ ግቢ ውስጥ ሆኜ ልጅቷን ወደ ውጭ ባሳያትስ?
አቦችን ልጅ እኔ ማስረዳት ጉልበት ያለቀ ደከመኝ። በቃ ይቅርብን። ምንድን ነው እንዴ?
ምኑ ነው የሚቀርባችሁ? Surprise ልታደርጉኝ ነበር እንዴ?
እኛማ surprise ልናደርግሽ ፏ ልናደርገው ነበረ። አንቺ እዚህ ገገምሽ።
ኧረ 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 በቃ አይቀር እንዴ! እናንተ መጀመሪያ እንደዚህ አትናገሩም ነበር እንዴ? በቃ ልውጣላችሁ። ግን እስከዛ የት ልሁን?
ኧረ ቶሮንቶስም ቢሆን እንዴ
አድርጎኝ ድክም ስላለኝ የሚጠጣ ውሃ ካገኘው ብዬ ነው።
ኧረ እባክህ በዚህ በዳመና በል። እኛ ዛሬ ውሃ ተረኞች ነን። ውሃ የለችም። ነገና
ካልሆነ ድካሙ ቅልል እስኪልልኝ ድረስ ገብቼ ማረፍ እችላለሁ?
ውይ አትችልም መሰለ። ደስ ይለኝ ነበረ፣ ግን ምንድነው እያጸዳው ስለሆነ አቧራ ይቦንባል።
ምንም ችግር የለውም፣ ሻወር ወስዳለሁ።
እንዴ ነገርኩ እኮ ውሃ ዛሬ የለችም።
በዘዴ እያባረርሽኝ ነው?
ኧረ እኔ ምን ቦጣኝ እንዴ? እኔ እንግዳ ተቀባይ ነኝ። ሆ እንግዳው ይዞ የመጣው ነገር ካለ ነው የምቀበለው።
ታዲያ ተቀበይኛ። ጥሩ እሺ፣ እንደዛ ከሆነ ጎረቤቶችሽ ጋር እንግዳ ማሳረፍ የሚችሉ ከሆነ ልሞክር።
ማ አሰለፍ ጋራ አይሆንም እንዴ? በዛው ትጠቅልልህ እንዴ ደግሞ።
ምንም ችግር የለውም የምጠቀልለኝ ከሆነ፣ ማለቴ እንደኔ ላጤ ከሆነች።
ኦ የኔ ወንድም እኔ በጨርቅ ትጠቅልልህ ነው ያልኩት።
ቀናሽ እንዴ?
ምን ኧረ ና ችግር የለውም ና ግባ። ግን ብዙ አትቆይም። እኔ ለራስ ብዬ ነው እንዳልይዝህ ብዬ ነው።
ኧረ አንቺ ካላቆይሽኝ እኔ አልቆይም። ማለቴ ብቆይም ያን ያህል አልከብድሽም።
እሱን የተሸከመችህ ነች የምታውቀው።
አንቺም ትሞክርኛለሻ? ማለቴ ተሸክመሽ።
እግሬን ራስ ምታት ይዞኝ እኮ መራመድ ስላቃተኝ ነው።
እና ልታስፈቅደኝ ነው የቀረው?
እንዴ አንቺ አትመጭም እንዴ?
ዛሬ አረፍ በልበትና ነገ ትመጣለህ።
አረ መተሽ ጠይቂኝ እንጂ።
የእኔ መጠየቅ ምንም አያደርግልህም።
ግድ የለሽም እባክሽን፣ ያለሁበትን ሁኔታ እንድታይኝ ስለምፈልግ ነው።
ምን ያደርግልኛል? ወይንስ ደሞዝ ጭማሪ ፈልገህ ነው?
አንቺ በህይወቴ ከተጨመርሽ ይበቃኛል። ብርታቴ ነሽ፣ የስራ መነሳሻ ትሆኝኛለሽ። እባክሽን መተሽኝ።
እኔ በጣም በስራ ተወጥሬያለሁ።
እኔ አላላሻለሁ። ደግሞ ከስራ ሰው አይበልጥም እንዴ? ነይ ጠይቂኝ ብዬ መማፀን አለብኝ እንዴ? ኧረ ተይ።
ጠየቅኩህ አልጠየቅኩህ ምን ያደርግልኛል?
የምጽአት ጊዜ መሰክርልሻለሁ።
ወይኔ እዚህ ድረስ መጥተው አስረው ሊወስዱኝ ነው። ፈጣሪ ሆይ ነፍሴን አደራ። ምን ስጋዬ ሴን አይደለም፣ ስጋዬንም አደራ። ምን አስፈራኝ? ቀድሜ እርምጃ አልወስድም እንዴ? አሁን በዚህ ልወጋቸው ነው ልፈርምላቸው?
እንዴ ብሬ ምን ሆነህ ነበር የማትከፍተው ነው ወይስ ጆሮ ተኝቶ ነበረ?
ወጥቼ ስለነበር እኮ አልሰማሁትም። ቆይ አንቺ እሺ ምን ልትሰሪ እዚህ መጣሽ?
እንዴ ውስጥ ልሆን ነው።
ምን ታደርጊያለሽ እዚህ? ቤት አትሆኝም እንዴ?
እና አባ ስጦታዊ ነዋ። ምን ላድርግ?
ምን ልሁን ብለው ነው የሚያስወጡሽ? ማናቸውና ነው እነሱ?
ልጆች ናቸው
እኮ። ምን ልሁን ብለው ነው የሚያባረሩሽ?
እንዴት ተጨማልቀዋል!
ብሬ ወንድሞቼንማ አትሳደብብኝ። ለእኔ ብለው እኮ ነው ያስወጡኝ።
ወገኛ መቆርቆርሽ ነው። እሺ ቢሮዬንስ እንዴት አገኘሽው?
ውይ በጣም ቆንጆ ነው። እንደዚህ አልጠበቅኩም ነበር።
ማን አሳየሽ ነው ያልኩሽ።
እኔ ኧረ በራሴ አይን ነው ያየሁት፣ ግን ሰዎች ጠቁመውኛል።
ቢጠቁሙሽስ እንዴት እዚህ ድረስ ትመጫለሽ? እኔ እዚህ የመጣሁት ልደበቅ እንደሆነ እያወቅሽ።
እንዴ እኔ የመሰለኝ ግንብ ስር ምናምን የምትደበቅ ነዋ። ቢሮስ መሆኑ መች አወቅኩ? ከዛ ያው ተደበቀ ከጨረስክ ብዬ መጣሁ።
በይ አሁን ቀጥ ብለሽ ወደ ቤት ሂጂ።
ኧረ ብሬ ደግሞ ከሄድኩማ surprise ኡ ይበላሻል።
የምን surprise ነው ደግሞ?
እንዴ እና አቡ ከቤት ውጪና surprise እናደርግሻለን ምናምን ብለው እኮ ነው ያስወጡኝ።
ያው ቤት ጠብቅኝና እኔ ስመጣ surprise አደርግሻለሁ። ሂጂ።
ውይ ብሬ በቃ ስለደከመኝ አብረን እንሂድና surprise ሆነ።
ዛሬ በእግሬ ነኝ። አንዳንድ ጊዜ እንቅስቃሴ ማድረግ ለጤና ያስፈልጋል።
ለጤናማ በመኪና መንቀሳቀስ ነው የሚያስፈልገው። እኔ መንጃ ፈቃድ የለኝም እንጂ እንዴት እንደምነዳ ታሳየህ ነበረ መኪና ቢኖረኝ ኖሮ።
መኪና ትወጃለሽ?
ምን ልትሰጠኝ ነው እንዴ? ኧረ እኔ በፍጹም በፍጹም አልፈልግም። እንዴ እኔ እኮ ምን መግዛት እችላለሁ እኮ፣ ያው ትንሽ ገንዘቡ አልሞላ ስላለኝ ነው እንጂ።
ታዲያ ለምን በብድር አትሞክሪም?
ኧረ ከአበዳሪ ጋራ መናናቅ ይመጣል።
እዳሽን በአግባቡ መክፈል ነው። ይሄ አያናንቅም። በዛ ላይ ደግሞ የግድ የሚያስፈልግሽ ከሆነ የኔን መኪና መጠቀም ትችያለሽ።
ኧረ በፍጹም እኔ አልፈልግም፣ ሰው ማስቸገር አልፈልግም።
ካስፈለገሽ ችግር አልነበረውም።
ለምን እንደዚህ ለእኔ ካዘንክ ሙሉ መኪናዋን አትሰጠኝም ታዲያ?
አንድ ላይ የኖርን መጠቀም ትችያለሽ።
ኧረ እባክህ በመኪና ታለ ልትጠቀልለኝ።
ከረዱ ጋር ያለው ማን ነው?
እንዴ ማንነቱ ምን ያደርግልሻል? ፍቅራቸውን እየቀጩ ነው ያስቀኑ። እኛስ መቼ ነው እንደዚህ የምንሆነው?
እኛ ማለት እነማ?
እኛ ኢትዮጵያውያን በጣም ፍቅር እኮ አንሶናል። ወይ ሻማ ነገር ለኩሼ ሙዱን ላምጣው እንዴ?
ለምንህ ነው የምትለኩሰው? የረዱን ባልትና ልታሽግበት ነው?
አይደለም፣ candle night ነው candle day ምናምን የሚሉትን ለማክበር።
የስራ ሰዓትህን አክብር። ለማንኛውም ሳይህ ደህና ስለመሰልከኝ ከሰዓት ስራ ግባሽ።
ኧረ በቤተሰቦች ፊት አታዋርጅኝ እንዴ! ማሳጅ ታደርገኛለች ብያቸውማ ጥለሽኛል ቲቲ።
የምን ማሳጅ? ሲጀምር ሙያው ሴት አለኝና ነው።
ምነው እነዛን real estate በገነቡ አካፋ በተሸከሙ እጆችሽ የኔን እግር ማሸት ይከብድሻል? ሲሚንቶ በፍቅር ያዩ አይኖችሽ እያሉ ምንድን ነው እኔ እንደዚህ የምትገላመጭኝ? ግድ የለሽም፣ በቤተሰቦች ፊት እንዳልዋረድ በፍቅር እንኳን።
ቆይ አንተ ግን እግርህን ነው ወይስ አይምሮህን ያመመ? ምንድን ነው የምትፈልገው?
ያው ትንሽ ጊዜ አብረን ብናሳልፍ በጣም ደስ ይለኛል። እነዚህ የእግሮች ክንዶች ላይ ተንተርሼ የፍቅር ጊዜ ቢኖረን ደስ ይለኛል።
ይሄ ይሻላል።
አይ ውሮ ምን አለበት ቅያሬ ዳይፐር እንኳ ይዘሽ ብትመጪ።
ብሬ ማን ነግሮኝ ብለህ?
ለሱ ሲሆን ዩቲዩብ አታይም። እሺ አሁን ይዘሻት ሂጂ። ክፍሉ ራሱ ጠረኑን እኮ ቀየረ። እንግዳስ ቢመጣ?
አረ ብሬ ደግሞ እንግዳ ቤት እንጂ ቢሮ ምን ሊያደርግ ይመጣል? እንደውም አሪፍ ሀሳብ አመጣ። አባቴ ልጄን ሲንከባከባት ምናምን ብዬ ዩቲዩብ ላይ live ልግባ።
አዎ እሱን አይተው ይምጡና አፍነው ይውሰዱኛ። እሺ አሁን በምን ላጽዳው?
ሰላም family እንደምናችሁ። ልጃችሁ በድንገት ብትጸዳዳ እንዴት ማጽዳት እንዳለባችሁ አባቴ ያሳያችኋል። ተከታተሉን።
መቅረጹን ትተሽ ይኸውልሽ ውሃና wipes ገዝተሽ ነይ።
ውሃና wipes ባይኖር ደግሞ እንዴት በሸሚዙ እንደሚያጸዳ ያሳየናል።
የምን መጨማለቅ ነው እንዴ? የአንቺ ዓላማ እኔን ልታስይዢ ነው እንዴ? ውጭልኝ ከዚህ።
ኧረ ብሬ እንዴ ተከታዮቹ ፊት እየተቆጣኸኝ ባልሆነ famous ባደረግኩ ምን አድርጌ ነው የምታዋርደኝ?
ዝር ወደዛ። ምን መሄጃ ያሳጡኛል? ለእናንተ ስል እሞትላችሁና ትገላገሉኛላችሁ።
አንቺ ደግሞ አልሞትም እባክሽ፣ አታሽቃብጪ፣ አሽቃባጭ።
ምን ታድርግ፣ ሽንቷ አቃጥሏት እኮ ነው። ወይ ሶፍት አልያዝኩ እንዴ? ከየት መጣ
አይደለ? ከየት መጣ? እኔ እኮ ዳይፐሩ ምን ሆኖ ነው የሚያስብኝ እላለሁ። ለካ እየወሰድክ እየሸጥክ ነው እንዴ?
ምን ሊያደርግልኝ ነው የምሸጠው?
አይ
ምንድን ነው አቡ እንዴ? ሞልቷል እኮ ውጡ።
ፍቅርና ደስታ እንዴ የሌለን የሞላው።
ውጣ ተባልክ አይደል እንዴ? ሂድ ውጣ። የት ልታስቀምጣት ነው ይዛት የምትመጣው?
ኧረ እባክህ እኔም እኮ የእናትና አባቴ ቤት ነው፣ መብቴ ነው። እንደውም እስካሁን እናንተ ነው የተጠቀማችሁት፣ ውጡ።
አንተ ምን አይነት ዘመን ላይ ነው የደረስነው?
ታላላቆች ፊት ሴት ይዘህ ስትመጣ ትንሽ እንኳን አታፍርም?
ኧረ እባክሽ አንቺ ራሱ ታናናሾችሽ ፊት ወንድ ይዘሽ ስትቀመጪ አታፍሪ?
አንምጣ ይቅርብን ብዬ ነበር።
ኧረ ችግር የለውም እንዴ፣ እኔም እኮ የአባቴ ቤት ነው፣ መብቴ ነው። መብቴንማ አስከብራለሁ።
እና መብትህን በጡረታ መልክ ነው እንዴ የምታስከብረው? ጊዜ እየገደልክ ነው። እንውጣ።
የእኔ ጥንዶታማ የእናንተ ጥንዶች እዚህ አይቀመጡም። አይገርማችሁም? ሁላችሁም ውጡ።
አንተ ሲጀመር ኪስ ውስጥ ምንም ሳትይዝ ምን ሴት ላይ ፊት አስባለ? ይኸውልህ እንደ እናትህ ጭን ስር ገብቼ ነው የምመዘልገህ። እሺ?
እሷን መስልጋታል።
አቡ time ኣችንን kill እያደረክብን ነው። Please get out። ውይ ይቅርታ ፍቅሩ፣ እኔ አንዳንዴ ስበሳጭ እንግሊዘኛ ማውራት ስለሚቀናኝ ነው። Sorry sorry።
እንደውም እቀመጣለሁ፣ ብቻዬን አልወጣም።
ማን ብቻህን ውጣ አለ? ከነ ኮተትህ ውጣ ነው የተባልከው።
ማነው ኮተት? አንተ በቻው።
ሁለታችሁ አጅባችሁ አትወጣላችሁ ወይስ እኔ በዱላ እያጀብኩ ላስወጣችሁ?
እንዴ ፍቅሩ please please እንዳትሄድ በእናትህ ቆይ።
አይ በቃ እስካሁን አርፌያለሁ፣ ይበቃኛል፣ ልሂድ።
በቃ አትጥፋ እሺ ፍቅሩ።
እሺ አልጠፋም።
አይ ደግመህ ካልመጣህ አትጠፋም፣ ከመጣህ ደግሞ እኔ አጠፋሃለሁ።
እንዴ የት ልትሄጂ ነው?
የት እንደሚሄድ ደርሼ ላሳየህ።
በቃ ልሸኝሻ።
አዎ በዛም በደንብ ሰባብረሃለሁ።
ምንድን ነው? ምን ፈልጋችሁ ነው?
አቶ ብርሃኑ ቤቱ እዚህ እንደሆን ተጠቁመን ነው የመጣ ነው።
እሱ ከዚህ ቤት ከለቀቀ ቆየ በጣም።
ስራውን ስለሚያውቅ ነው አይለቀቀው። የት ነው ያለው?
እንዴ እናቱ፣ እሱ አረጋውያን ማቆያ ገብቷል። እዛ ለምን ፈልጋችሁት ነው?
ስለ ልጅ አስተዳደግ እንደዚህ የሚጽፈው ልጆቻችን ሊያበላሽ ነው እንዴ?
ምንድን ነው የጻፈው? አንብበኸዋል አንተ?
እሱም አላነበብኩትም፣ ግን ማን ስለሆነ ነው እንደዚህ አይነት ነገር ማይረባ ነገር የሚጽፈው?
ሳታነቡት ነው እንዴ እንደዚህ የምትሆኑት? ለምን በህግ አትጠይቁት?
በስም ማጥፋት ቢከሰንስ? ፍርዱን እኛው እንሰጠዋለን። የት ነው ያለው?
እንግባ፣ ገብተን እንፈትሽ።
ምንም ችግር የለም። እናንተም ግቡና ፈትሹ። እኔም እስከዛ ፖሊስ ጋር ልደውል። ምን ነው ወዴት?
ወይ የረዱ ምን ወየው ጉዴ!
እንግዲህ ተመልካቾቻችን ውሃውን ገዝቼ መጥቻለሁ። ቀጣዩን ቪዲዮ ደግሞ ትንሽ ቆይቼ እለቅላችኋለሁ። ተከታተሉኝ።
አንቺ ወራዳ! ወይኔ ጉዴ!
ምን ነው? ምን ተፈጥሮ ነው?
እየቀረጽሽ መደበቂያ አሳጣሽኝ። እድሜ ላንቺ። ያው እየመጡ ነው።
አረ በቃ እሺ፣ ይቅርታ ብሬ፣ ቪዲዮ እንዲልት አደርገዋለሁ።
ግድ የለም view ሰብስቢበት። እኔ ራሴ ራሴን እደልተዋለሁ።
እንደዚህ ለብሰህ አመለጥካቸው?
አዋ ምን አባቴ ላድርግ እንዴ? ከመሞት መሰንበት። እኔን ለመውገር እኮ የያዙት ድንጋይ እኮ።
በል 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 አምጣ፣ ልጅቷን ስጠኝና ቶሎ ብለህ የጤፍ ዕቃ ውስጥ ተደበቅ። አምጣ።
አዎ እንደዛማ ከሆነ በቃ ጤፉን ቶሎ ቶሎ ጋግሪውና እንብላው። ያው የጤፍ ዕቃው እኮ ባዶ እንዲሆንለት ብዬ ነው።
እንዲህ አባ መጣህ እንዴ? የት ናቸው ሰዎቹ? ልሰባብራቸው።
የእኛ ጀግና ከሄዱ በኋላ ነው የምትፎክረው። ቆይ እኔ ግን እስከ መቼ ነው እንደዚህ እየሸሸህ የምትኖረው? ወይ ለምን አትከሳቸውም?
ወይ ጉድ! ከተከሳሽ ከሳሽ የተጉላላ እኮ ነው እንዲህ መላቅጦ የጠፋው። ለነገሩ አሳውቂያለሁኝ። አሁን ይዟቸዋል። አሁን
ሌሎች ከመጡ ግን ያለው አማራጭ ለምን እጅ በእጅ አንፈሳፈሳቸው?
አዎ በአሁኑ ጊዜ እሱ ይሻላል። ለራስህ ራስህ ካልቆምክ ማንም አይደርስልህም።
ጎሽ ይኸው ነው የቀራችሁ። ብላችሁ ብላችሁ ደግሞ የ group ጸብ ፍጠሯ።
አዋ እንዴ እንፈሳፈሳችኋለን፣ አባታችንንም እናስከብራለን። ግን በመጀመሪያ ስንት ስንት እንደሚደርሰን ከአሁኑ እናውራ።
እነሱ ስንት ናቸው? እኔ አምስት ሰው እችላለሁ።
ባኬ ደግሞ ሰው ይላል እንዴ? እኔ ያልኩት ብሩን ነው።
የምን ብር?
የመጽሐፉን ሽያጭ ብር ነዋ። አረ እንደዛማ ካልሆነ ዝም ብዬ አልቀጠቀጥም።